قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. في الرقى والتمائم، ስለ ሩቃና ስለ ተማይም የምናወራበት ክፍል ነው ይላል። ሩቃ ማለት ቱፍታዊ ሕክምና ማለት ነው። ትሰማለህ? ይህ እንግዲህ ቱፍታዊ ሕክምና ሸሪዓን ተከትሎ የሚደረግ አለ፣ እንዲሁም ከሸሪዓ ያገለለ የሆነ አለ። ወተማኢም ማለት ደግሞ ኽርዝ ማለት ነው። ኽርዝ እኛ ሀገር ምን የሚባለው ማለት ነው? ህርዝ የሚሉት ማለት ነው። በአረብኛው ኽርዝ ነው የሚባለው። እዚህ ያው ምን ይባላል? ህርዝ እየተባለ በአንገት ላይ በተለያየ ሁኔታ ላይ የሚንጠለጠል ማለት ነው። አሩቃ ጀምዑ ሩቅየቲን፣ ሩቃ ማለት የሩቅያ ብዙ ቁጥሩ ነው ይላል። ወሂየ አልኡዘቱ እሱ ምንድነው? መጠበቅ ማለት ነው። አለቲ ያ ዩርቃ ቢሃ ሳሂቡል አፈቲ፣ ዩርቃ ሩቃ የሚደረግለት ማለት ነው። ቢሃ በሷ ሳሂቡል አፈቲ አፋ የደረሰበት ሰውዬ ማለት ነው። አፋ ማለት ማዕት ወይም ችግር ማለት ነው። ከልሑማ ምንን ይመስል? ሁማን ይመስል። ሁማም እንግዲህ ወረሽን በሽታ ሊሆን ይችላል፣ ትኩሳት ሊሆን ይችላል፣ መነደፍም ምን ይባላል? ሩቃ ይባላል በአረብኛ ቋንቋ። እንዲሁም ወሰርዕ፣ ሰርዕ ማለት ደግሞ ምንድነው? ይሄ አዙሮ የሚጥል በሽታ ወገይረ የለው። ወሰርዒ ምን ሸዳለው እናንተ ጋር ወሰርዒ ይሻልኩበት ወሰርዒ ምን የሚል አዙሮ የሚጥል በሽታ ማለት ነው። ወገይረ ዛሊከ ሌላም ሌላም ሚን አልአፋቲ ከምኖች ከማዕቶች ከችግሮች ማለት ነው። ሰውየው ይሻለው ዘንድ ይሽር ዘንድ የሚደረግለት ነው። ወዩሰሙነሃ አልዓዛኢም፣ አንዳንድ አረቦች ምን ብለው ይጠሩታል? አዛኢም ብለው ይጠሩታል። ይጸዋለ በሩቃም ይታወቃል፣ በአዛኢምም ይታወቃል። ወሂየ እሷ ይህ ሩቃ የሚባለው አላ ነውዐይኒ ስንት አይነት ነው ይላል? ሁለት አይነት ነው ይላል። النوع الأول የመጀመሪያው አይነት ما كان خاليا من الشرك፣ ما كان የሆነ ነው خاليا ያገለለ ወይም የራቀ من الشرك ከሽርክ የራቀ ሩቃ አለ። እንዴት ከተባለ بأن يقرأ على المريض በበሽተኛው ላይ ይነበብለታል። شيء አንዳች ነገር من القرآن ከምን ከቁርአን ይነበብለታል። አው يعوذ ወይም ይጠበቃል። በምን ሰውየው እንዲጠበቅ ይደረጋል? ቢአስማኢላሂ ወሲፋቲህ በአላህ ስሞችና ባህሪያቶች እንዲጠበቅ ይደረጋል። ማለት አስማኡላሂ አልሑስና እየተነበበለት መጥፎ ነገር እንዳይደርስበት ይደረጋል።
ይህ አይነቱ ተግባር فهذا مباح ይህ ምን ያለ ነው? የሚፈቀድ የሆነ ተግባር ነው። لأن النبي صلى الله عليه وسلم قد رقى። ምንድነው ይህንን ያልነው? ነብዩ عليه الصلاة والسلام ሩቃ አድርገዋል። وأمر برقية በሩቃ ምን ብለዋል ነብዩ? አዘዋል። ወአጃዛሃ አብቅተዋል። አብቅተዋል ማለት ምንድነው? እንደሚበቃም አሳይተዋል ነው። فعن عوف بن مالك ይህንን ያጠናክርልን ዘንድ ከዐውፍ ብን ማሊክ የተስተላለፈ አለ። قال ብሎ አለ كنا نرقي في الجاهلية በጃሂልያ ጊዜ ምን እናደርግ ነበር? ሩቃ እናደርግ ነበር። فقلنا ብለናልን يا رسول الله እርሶ የአላህ መልእክተኛ ወይ كيف ترى في ذلك በዚህ ጉዳይ ላይ ምን ታያለህ? ምን ትመለከታለህ? እንዴት ነው ሩቃ ማድረጋችን ምን ይመስልሃል ብለን ጠየቅነው። فقال የአላህ መልእክተኛ ብሎ አሉ اعرضوا علي رقاكم እስቲ የምታደርጉትን ቱፍታዊ ሕክምና ወይም ሩቃ እስቲ ወደ እኔ አቅርቡልኝ አሉ። لا بأس ከዛ በኋላ ይሄንን ካሉ በኋላ ጥቅል በሆነ መልኩ አንድ ቃይዳ አስቀምጡ። لا بأس بالرقى ሩቃ ማድረግ ምንም ችግር የለውም ما لم تكن شركا ምን እስካልሆነ ሽርክ እስካልሆነ በማለት የአላህ መልእክተኛ ተናገሩ። እንግዲህ አንድ ነገር ልናውቅ ይገባል። በተለይ በአሁን ሰዓት ሩቃ ሊደረግላት እንዲህ ቦታ ሄደች፣ እንዲህ ሩቃ ተደረገላት፣ እንዲህ የተባለ ይወራል። ገልጸዋል። ሩቃ ማለት ምን ማለት እንደሆነ ልናውቅ ይገባል። ዝም ብለን ሩቃ አድራጊዎችንና ጠንቋዮችን ሳሂሮችን ሳንለይ የባሰ ትልቅ አደጋ ውስጥ እንዳንወድቅ። አንዳንዶቹ ደግሞ እንደው ጋጦት የሆኑ ሸሪዓን የማይጠብቁ ደግሞ ሩቃ አድራጊዎች አሉ። ሽርክ ኖሮባቸው ሳይሆን ባለጌዎች አሉ። ግልጽ አለ። ሴቶችን ፈኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሂጃብ፣ አንድ ነገር ከፈለክ ከበስተ ጀርባ ጠይቅ ነው የተባልክ አይደል እንዴ? ተግባባን እንዴ? ሩቃ የምታደርግላት ሴት እኮ የባሰ ደግሞ በሽተኛ ከሆነች የባሰ ፈተና ነው የምትሆንበት። በደንብ ተጀቡና ልትመጣ ይገባል። እንዴ ጂኒው ከዚህ እጇን ያወጣና ልብን ምን ያደርጋል? ስልብ ግልጽ አለ። ከዛ አንተ እጇን ስታይ ድንግጥ። በዚህ ጋር ደግሞ ሩቃ ስታደርግ ግንባሯን ወይም ደግሞ ፊቷን ገለጥ ያደርግና ያሳያል። ከዛስ አብረ ልብህን አሁንም እንዲሁ ስልብ። ከዛ ሩቃ ማድረጉን ትተውና እሷን እያስተነተንክ በቃ ጋዜጣ ማንበብ ነው የሚሆነው። ቁርአን ነበር የምታነበው። ከዛ እንደዛ ይጫወትባል። ግን ምን ታደርጋታለህ? ሙሉ እንደው አያመችም ከተባለ ከተቻለ እንደዚህ ሆኖ ነው ሩቃ የምታደርግላት። ያ አይቻልም እንኳን ከተባለ እንደው ከአቅም በላይ ከሆነ ትወራጫለህ ከተባለ ሙሉ ለሙሉ ሁለመኗ ምን ተብሎ ተሸፍና ልትመጣ ይገባል። ግልጽ ነው። ሌላኛው መህረሟ ባለበት ነው። ማን ባለበት? ሙህሪሟ ባለበት ወይ ወንድሟ ምናምን። ግልጽ ነው። ይዛ ነው እንጂ መምጣት ያለባት ያለ ሙህሪሟ መጣ አይቻልም። ወደ ቤት ለምን? እሷ ታማለች፣ አንተም ልትጨመር ነው እንዴ? እሷ ታማለች አይደል? አንተ ደግሞ በእሷ ትለከፍና ትታመማለህ። ስለዚህ እዛው እሷ ብትታመም ይሻላል። ግልጽ አለ። ብትታመም ሁለት ሰው መታመም አለበትም። ስለዚህ ሸሪዓ መጠበቅ፣ ሴቶችም እንዲህ አይነት ነገር ቢያጋጥማችሁ ሸሪዓ የሚጠብቁ ሰዎች ጋር ሄዶ እንዲቀራብን ማድረግ ነው እንጂ ያለብን፣ ወይም ሰዎችንም ስንልክ እንዲህ የሚጠበቅበት ቦታ ነው እንጂ ዝም ብለው ሩቃ አለ እየተባለ ስንት ሴቶች ለአደጋ የሚጋለጡ አሉ። ስለዚህ ራሳችንን መጠበቅ አለብን። አላህ Subhanahu Wa Ta'ala እኛንም ዝርያዎቻችንም ከዚህ አይነት አደጋ በመሰረቱ አላህ ይጠብቃቸው። ቃለ السيوطي ኢማም السيوطي ብለው ይላሉ ወቀድ አጅመዐ الዑለማ ዑለማዎች አንድ ሆነዋል ይላል። በምን ላይ? አላ ጀዋዝ ሩቃ ሩቃ እንደሚበቃ። ሩቃ ይበቃል መቼ? عند اجتماع ثلاثة شروط፣ ሶስት ቅድመ ሁኔታዎች ምን ከተባሉ ከተሟሉ፣ ተሰብስበው ከመጡ። የመጀመሪያው ሩቃ ሲደረግልህ ሲደረግልሽ ወይም ሲደረግላቸው أن تكون بكلام الله፣ በማን ንግግር መሆን አለበት? በአላህ ከላም። ምንድነው እሱ ከላሙላህ? ቁርአን። أو بأسماء الله وصفاته፣ ወይም በስሞቹና በባህሪያቶቹ። ግልጽ ነው። يا أرحم الراحمين ارحمنا والمؤمنين፣ ግልጽ ነው። اللهم ارحم لها፣ ግልጽ አለ? ግልጽ አለ? اللهم أنزل علينا رحمتك፣ ግልጽ አለ? እያልን ዱዓ እያደረግን የአላህን ስሞችና ባህሪያቶች እየጠራን እንማጸናለን ማለት ነው። ግልጽ አለ? وأن تكون بلسان عربي، وأن تكون بلسان عربي፣ በአረብኛ ቋንቋ መሆን አለበት። ለምንድን ነው እንዲህ የተባለው? በሌላ ቋንቋ ከሆነ መጭበርበሮችና የተለያዩ ነገሮች ይገባሉ ከማለት አንጻር ይህንን ሸርጥ ያስቀመጡት ማለት። በአረብኛ ቋንቋ መሆን አለበት የተባለው ለምንድን ነው? መጭበርበር እንዳይኖረው ነው። አሁን እሳቸው አረብ ስለሆኑ ነው አይደል እንዴ? እኛ ደግሞ ያው የግድ አረብኛ ቋንቋ ይባዳ ነው እንዴ? በሌላ ቋንቋ በአማርኛ ብታረግስ ያ አላህ አፊያ አድርጋት፣ ያ አላህ አፊያ አድርጋት፣ ከዚህ በሽታ አንተ ገላግላት እያለን ዱዓ እያደረገ አይቻልም እንዴ? ቁርአኑን ብቻ ነው በትርጉም መቅራት የማችለው። ግልጽ ነው። ምስጋና ለአላህ ይገባው ለዓለማት ጌታ እያልክ አልሐምዱን ስቀር አይቻልም አይደለ? በአማርኛ አይቻልም። ከዛ ውጪ ግን ባለ ልብ በሉ። ከዛ ውጪ ባለ ግን ዱዓ ላይ ምንም ቢጠቀም አማርኛ ቢጠቀም ችግር የለውም። ግልጽ ነው አለ። እሳቸው አረብ ስለሆኑ ነው ይሄንን ያሉት። ግልጽ ነው አለ። ግን አሁን ለምሳሌ እኛ አማርኛ ምንናገር ሰዎች ሆንንና እሱ በማይታወቅ በሌላ ቋንቋ ቢያደርግ ተው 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 ነው የምንል። ለምን? እነዚህም አረቦችም በሌላ ቋንቋ ከተደረገ እንጭበረበራለን ብለው ነው አይደል? እኛም ደግሞ እንዳንጭበረበር በምናውቀው ቋንቋ ወይ ያድርግ ወይ ተው። የጂን ቋንቋ በኋላ እንዳይሆን ነዋ። ሩቃ ሲያደርጉ እኮ የጂን ቋንቋ ይጠራሉ አሉ። ሩቃ ብለው ማለት ነው። ሩቃ ብለው እነሱ ከሸይጣን ጋር ነው ግንኙነት ያላቸው። የማይታወቅ ቋንቋ ያነበንባል ማለት ነው። وأن يعتقد ሌላኛው ሊያምን ይገባል أن الرقية ሩቃ እኮ لا تؤثر بذاتها፣ አንተ ሩቃ ስላደረክ በዛቷ ምንም አይፈጥርም። አንተ ሩቃ ማድረግ በራሱ ምን አይልም፣ ምንም አይፈጥርም። በማን እንጂ بل بتقدير الله تعالى፣ አላህ Subhanahu Wa Ta'ala ይሁን በሚለው ቃሉ አፊያ እንድትሆን ወይም እንዲሆን ከወሰነ እንጂ አይደለም። አለበለዚያ እኔ እንዲህ አድራጊ ነኝ እንዴ እኔም አድርጌ እንዴት ወይም ሰዎች ደግሞ አጉል ሲክቡ ደግሞ ትልቅ ቦታ ላይ ትደርሳለህ። እሱ ዱዓው እኮ ሩቃው እኮ ጠብ የማይል ነው ይለዋል። ከዛ በኋላ በቃ ልብን ይሸረሽሩታል። በተለይ ፊት ለፊት ካሞገሱህማ አረዱህ። በቃ ቀልብ ቀስ እያለ ትበላሻለች ማለት ነው። ግልጽ አለ። ስለዚህ አንተም ራሱ ስታስብ አላህ ከወሰነው እንጂ ዝም ብለህ አንተ አድራጊ እንደሆንክ አድርገህ መስል የለብህ። ወከይፍየቱሃ ከይፍያዋ ሩቃ የማድረግ ከይፍያ ገጽታው አየቅራ ምን ይላል? ያነባል። ወየንፉት አለል መሪድ በበሽተኛው ላይ ደግሞ ምን ይላል? ይላል። እንዴ ምን ነው አልገባችሁ? ወየንፉት አለል መሪድ በበሽተኛው ላይ ምን ይላል? ይላል ማለት ነው። ግልጽ አለ። እሺ ያው ሌላ አይባልም። በተግባር እንዳላሳያችሁ ርቃችሁ ነው እንጂ በደንብ አሳያችሁ። አው የቅራ ወይ ደግሞ ምን ይላል? ምን ይላል? ያነባል። ፊማኢን በውሃ ላይ ግልጽ አለ። በውሃ ላይ ይቀራል። ምን ያደርገዋል? ከዛም በኋላ ወዩስቃሁ አው የስቃሁ እናንተ ጋር ምን አለው? ወዩስቃሁ አይደል? እንደዛ ከዛ ያጠጣዋል። ማንን?
المريض በሽተኛው እንዲጠጣው ይደረጋል። ልብ በሉ፣ በሽተኛው እንዲጠጣው ይደረጋል። እና በተለይ ሴቶች ላይ እንደዛ ማድረግ ይሻላል። አንተ ፈተናውን ከፈራ እንደዛው እየቀራ የሩቃዋን ስጥ፣ አጅነቢ ከሆነች ማለት ነው። ግልጽ አለ። አለበለዚያ እሷ ጋር ጠጋ ስትል ሌላ ፈተና ነው የሚመጣው። እንዴ ቀላል መሰለን ያገለባብጣቸው። አንተን ሊፈትንህ እኮ ነው ወንድ ከሆንክ። ግልጽ አለ። ስለዚህ መጠንቀቅ መቻል አለብህ። ከማ ስንቱ ነው እዚህ አደጋ ውስጥ የወደቀው? ግልጽ ነው። ስንቱ ነው አደጋ ውስጥ የወደቀው? كما جاء في حديث ثابت بن قيس፣ በሳቢት ብን ቀይስ ሐዲስ ላይ እንደመጣው أن النبي صلى الله عليه وسلم ነብዩ عليه الصلاة والسلام أخذ ترابا ምንን ያዙ? አፈርን ያዙ። من بطحان ከምን በጥሓን ከሚባል ቦታ አፈር ያዙና فجعله في قدح በምን አደረጉት? በድስት ነገር ውስጥ አደረጉት ያንን አፈር። ثم نفث فيه ከዛ አፈሩ ላይ ምን አደረጉ? አሉበት ማለት ነው። ግልጽ ነው። ተፉበት። ወሰበሁ ዐለይሂ ከዚያም በኋላ ነብዩ አፈሰሱት። ወሰበሁ ዐለይሂ በታማሚው ላይ ሊሆን ይችላል። ግልጽ አለ። በታማሚው ላይ ወአካል ላይ ምን አሉ? ሰበሁ አፈሰሱት። ግልጽ አለ። አዎ ያው ሩቃ የተደረገበት የለም። አዎ ይቻላል እኮ በአፈር ራሱ ይዘ ከውሃ ውጭም ይቻላል። ሩቃ የተደረገበትን አካሉ ሲነካው ነዋ ምን የሚለው። ለዚህ ነው እኮ ቢቱርበት አርዲና ምናምን ብለህ የሆነ አፈር ይዘህ ምናምን ታደርግ የለ ሩቃ ሰውየው ለአፈር አንስተ ያን ቦታ እንደዚህ አድርገህ بتربة أرضنا برقة بعضنا يشفي مرضانا እንዲህ ምናምን የሚል ዱዓ እኮ አለ። ግልጽ አለ። ስለዚህ ይቻላል። ከአካሉ ጋር ሲነካካ ነው። ሐታ አንድ ጊዜ እኔ የጀረብኩት ምንድነው አላመቻለኝና ጥምጣሙ ላይ ቀራሁበትና ትቱ ብዬ ጠቅልሉና ሰሯት ምናምን አልኩኝ፣ ፊቷ ምናምን ማለት ነው። ግልጽ አለ። በቃ خلاص እንትን መጮ ጀመረች። አላመቸኝም፣ ሌላ ምንም መላ ማለት ነው። ጥምጣሙ ላይ ምናምን ነገር እንትን አልኩኝና ሰጧቸው። ግልጽ አለ። እንኳን መጀመሪያ እንደዚህ በቃ ማለት የማደርገውን ሳጣ ነበር እንደዚህ ያደረኩት፣ እንዳጋጣሚ ሆነ። ግልጽ ነው አለ። እንዴ ምን ይሄን ትላለህ? ሳይቀሩበት እንኳን ታላላቅ ሼኾች ጫማቸውን ይልኩ የለ እንዴ? በዚህ ጫማ በለው። ግልጽ ነው። ልክ እንደ ሼኹል እስላም ተይሚያ እኔ የእውነቴን ነው የምነግራችሁ። ዝም ብዬ እንትን አይደለም እየኮመኩኝ ወይም ደግሞ ኮሜዲ ለመሆን ብዬ አይደለም ይሄን የምነግራችሁ። ሼኹል እስላም ኢብኑ ተይሚያ ሌሎችም እንደዚሁ እኮ ይልኩ ነበር። ውጣ በለው፣ ግልጽ አለ። በመልእክት እመጣላለሁ ወይ ውጣ ወይ እመጣላለሁ በለው የሚለቅበት አጋጣሚ። ሌሎቹ ደግሞ ጫማ የሚልኩበት ሁኔታ አለ። በዚህ ጫማ በለው። ግልጽ አለ። ጂኑ ነዋ። النوع الثاني ቆይ በቃ النوع الثاني ሁለተኛው ነውዕ ደግሞ ግልጽ አለ። ሁለተኛው ነውዕ ደግሞ ما لم يخل አንተ እኛ እኮ በቃ ቀልባችን ከመራቁ የተነሳ እንኳን አንተ በመልእክት ልታስለቅቅ አይደለም ያሾፍብሃል። እዛ ራሱ ግልጽ ነው። አጠገቡ መቅራት ነው እንዴ? ግልጽ አለ። የመጀመሪያ ግን እንዲህ ነው ያሾፋል። ሐቂቀተን ጠንካራም ብትሆን አሞትህ ሊግል ልትቀራ ነው መቅራት ነው አብሮ ይቀራል። ሊያደግምህ እኮ ነው አውቆ አንተ ስትቀራ ይቀራል አብሮ። አንተ ደግሞ ይሄ ሙጅሪም የባሰ ይቃጠላል ብዬ ሳስብ አብሮኝ ይቀራል እንዴ? አውቆ እኮ ነው አብሮ የሚለው፣ እየተቃጠለ ነው የሚለው፣ ሊያደክምህ ነው። አንተ ግን ጠንካራ መሆን አለብህ። ደግሞ ከሱ ጋር አፍ ሲካፈት አፍ መካፈት አያስፈልግም። መልስ ሲይዝ ዝም በል እያልክ መቅራት ብቻ ሊያደክምህ ነው። ውጣ አትወጣም አስሬ ደግሞ ማለት የለብህም። ግልጽ ነው። አንዳንዱ ሳይታወቀውም ገና ልጅቷ ራሱ ምንም የለ check ልትደረጉ ላይ ነው ውጣ ይላል። እኔ ራሴ ነኝ ምናምን እኔ ያጋጠመኝ ምን ወጣለሁኝ ሊቀራብኝ እኮ ነው የመጣሁት። ዝም ብሎ ሰውየው ከመልመዱ የተነሳ ውጣ ይላል። ይሄ መሆን የለበትም። ግልጽ ነው። ሳያናግር ራሱ እንዲናገር ምን መፍጠር የለብህም፣ መጃሉ መፍጠር የለብህም። ዝም ብለህ ቅራ አንተ። ግልጽ ነው። ከፈለገ ሳያናግር ይውጣ። هذا نعمة ሳያናግር መውጣት ምንድነው? ኒዕማ ነው። ምን መናገር መለፍለፍ ሸርጥ ነው እንዴ? ዋናው ነገር ልጅቷ ወይም ልጁ ምን ይባል ይሻላቸው። መለፍለፍ ሸርጥ አይደለም። ወይ አለፈለፈም እኮ ይባላል። መለፍለፍ ሸርጥ ነው እንዴ? ልጅቷ ይሻላት እንጂ ግልጻ እኛ ምን አገባን? ግልጻ ዱዳ ጂን ደግሞ ሊኖር ይችላል። ልብ በሉ። እኔ አሁን ይሄን የምነግራችሁ ያው ከዚህ በፊት ልምድ ስላለኝ ነው። ዱዳ ጂን ሊኖር ይችላል። ዱዳ ጂን ከሆነ አይናገርም፣ እሱ ያደክማል። አልተናገረም ብለን በዛው ደግሞ ሊወጣ ይችላል። ጂኒው ምን ከሆነ ዱዳ ከሆነ ትተዋለ ይኖራል። እንደዚህ አይነት ነገሮች ይኖራሉ። እሺ النوع الثاني ጥያቄ መጨረሻ ተር እሺ እሺ እንትኔ እንዳይልብኝ ብዬ النوع الثاني ሁለተኛው ما لم يخل من الشرك አስታውሰው እንዳይረሳ። ما لم يخل من الشرك ከሽርክ ያላገለለ ደግሞ የሩቃ አይነት አለ። وهي እሷ الرقى ሩቃ ነች። التي ያቺ يستعان فيها بغير الله ከአላህ ውጪ የሚታገዙበት የሆነ አለ። ከአላህ ውጪ የሚታገዙበት من دعاء غير الله ከአላህ ውጪ ያለ አካል መታገዝ። እንዴ ሰውየው አንተ ጫት እየቃመ ከዚህ አይነት ሰውማ እንዴት ነው አንተ ሩቃ የሚያለ ሐራም እየበላ ሰው አሁን እስቲ እኛ እኮ ጫትን እንደቀላል ስለምናየው ነው እንጂ አንተ አሁን ዳሽን ቢራ እየጠጣ ሩቃ ቢያደርግልህ እንዴት ነው? ግልጽ ነው። እንዲህ እየተንገዳገደ ማለት ነው። ما الفرق بين هذا وهذا ግልጽ አለ። እየቃመ ራሱንም አያውቅም፣ ልጅቷንም ችግር ውስጥ ሊከታት ይችላል። ግልጽ ነው። አብሽር አብሽር አማና ሰጥታችሁኛል አይደለ? በቃ ሂዱ ይላል። ቤተሰብ እሺ ብሎ ይሄዳል። ግልጽ አለ። እና ምን አማና ይጠብቃል? ግልጽ ነው አለ። من دعاء غير الله والاستغاثة የጭንቅ ጥሪ መጣራት፣ والاستعاذة به ከአላህ ውጪ ባለ የጭንቅ ጥሪ ግልጽ አለ። ሰይድና ኸድር ድረሱ፣ አብሬትዬ ድረሱ፣ ግልጽ አለ እያለ እየለመነ ሰውየው ሩቃ ያደርጋል። ቱፍ እያለ ሸሆቹን እየጠራ ማለት ነው። ግልጽ አለ። እንዲሁም የጭንቅ ጥሪ እንዲህ አይነት አይቻልም። ሐራም እየበሉ እንደሚያደርጉ አሉ። ሊያስለቅቅ ይችላል። ማስለቀቁ አይደለም እንዴ? ጠንቋይ ቤት ሄዶ ሰውየው አይለቀውም እንዴ? ይለቀው ይችላል እኮ አይደል? አውቆ ነው ግን እንዲለቅ የሚያደርገው እንጂ ተቃጥሎ አይደለም። ገብታችኋል? አውቆ የነሱን መንገድ እውነት ለማድረግ እስቲ እንትኖችን ይሁ የእንትኖችን ቻናል አላያችሁ? የፈውስ ቀን ምናምን እያሉ ፕሮቴስታንቶች ግልጽ አለ። እዛ ጋር ሲንፈራፈሩ እንትን እኮ ነው፣ ድራማ እኮ ነው። እነሱ لا إله إلا الله ድራማ እኮ ነው የሚጫወቱት። ጂኒው እዛ አለ አይደለ? ያለ ልጅቷ ላይ ቀጥታ ሄዶ ሊገባባት ሁላ ይችላል። ቀጥታ ግልጽ ነው። ከዛ ያንፈራፍራታል። ከየት ነው የተላኩ? ከራሳቸው ተነስቶ ወደ ራሳቸው ነው ድራማ የሚሰራው። ሄዶ ልጅቷን ይለክፋታል። ከዛ በኋላ ልቀቅ ይባላል። እሺ ምናምን ይላል። እንደ ከራሳቸው ተልኮ አይደል እንደ ሄዶ እነሱ ራሱ ሰብሳቢዎች እኮ ናቸው። ከጠንቋይ ቤት የበለጠ ከሳሂሮች የበለጠ ሙጅሪሞች ናቸው። ግልጿል። እስቲ እህትና ወንድሞቻችን በየዩኒቨርሲቲ የሚያሰቃዩት እነሱ አይደል እንዴ? ሲህር ይሰሩባቸዋል። ምን ይላል? ሳሂሮች ናቸው። እንዲህ ስታያቸው ቅልስልስ ምንም አያውቁ ይመስላሉ። ግልጿል። እና በጣም ብዙ ጂን ከነሱ ጋር ነው ያለው፣ ብዙ እንቅስቃሴ እና መጠንቀቅ አለብን። እንደውም ከነዚህ ከጠንቋይ ቤት የበለጠ እነሱ ጋር ያለው ሲሕር በጣም ከባድ። ከሩቃ ቢአስማኢ ነብያቶች ይባላሉ። ታውቃላችሁ አይደል? ነብይ እንትና ነብይ እንትን ምናምን፣ ኧረ ድራማ ነብይ ነብይ እኮ ነው የሚሏቸው። ግልጽ አለ። ነብይ እንትና መጥቶ ግልጽ ነው። እንዲህ መጥቶ እጁን ሲያደርግበት በቃ ሰውየው ተነስቶ ሄደ፣ ተነስቶ ሄደ። ግልጽ አለ። ዝም ብሎ በቃ ህዝቡን ይጫወቱበታል። ስንቱም ይከፍራል። ስንት አመት ታሟን ነበረ። ለህመሙ መፍትሄ አገኛለሁ ብሎ የሚያመው ጂስሙን ነበረ፣ ሩሑን በሽተኛ ሆኖ ይመጣል። ቢያመው ይሻል ነበረ፣ በዛው ህመም ላይ ቢሞት ይሻለው ነበር ከሚከፍር። ገብቷችኋል? ኢማኑ ደካማ የሆነ ግን ሄዶ ይከፍራል። ደግሞ እኮ በቃ እንደዚህ ሱብሃንአላህ። ብቻ ግን እነሱ ከተነሳ አያልቅም። ከሩቃ ቢአስማኢል ጂን ሩቃ የሚያደርጉ አሉ፣ የምን ስም እየጠሩ።
كالرقى بأسماء الجن በአጋንንት ስም ሩቃ የሚያደርጋለ። ገብታችኋል? የጂን ስም እየጠራ ማለት ነው። አይገባም ቱቱቱ ምናምን እያለ ይናገራል። ይሄው እነዚህ እንትኖች ፕሮቴስታንቶች እኮ የማይገባ ቋንቋ እኔ ስንቴ ሰምቻለሁ። ምንም አይገባም። ገልጸዋል። ምንም። كالرقى بأسماء الجن أو بأسماء الملائكة። አንተ ምንድነው ትላለህ፣ ግን እሱ ምኑን እየጠራ ነው? ጂኑን እየጠራ ነው። أو بأسماء الملائكة የመላእክቶችን ስም በመጥራት የሚያደርግ አለ። والأنبياء የአንቢያዎችንም والصالحين ሳሌ በየትኛውም ሽርክ ነው አይደል? ጂን የጠራውም ነብይም የጠራው ያው ነው። የዒሳንም ስም ቢጠሩ እነሷም ብናያቸው ግልጽ አለ እርዳን ብለው ቢጠሩ ያው ነው፣ ሽርክ ነው። فهذا دعاء لغير الله ከአላህ ውጭ ያለን መላመን ነው። وهو شرك أكبر እሱ ሽርክ الأكبر ነው። أو يكون ወይም ደግሞ ይሆናል بغير لسان العربي ከአረብኛ ውጪ ቋንቋ ባለ ያደርጋሉ። أو بما لا يعرف معناه ማዕናው ማይታወቅ በሆነ ያደርጋሉ። ይህ አይነቱ لأنه አረብኛ አይቻልም ያልነው لأنه يخشى ይፈራልና ነው። أن يدخلها كفرا ኩፍር እንዳይገባ። ይሄ ሁላም አንድ አይነት ሩቃ አይቻልም ያልነው ይፈራል። أن يدخلها كفرا ኩፍር እንዳይገባ أو شركا ወይም ምን ሽርክ ولا يعلم عنه ስለገባው ሽርክና ስለ ኩፍሩ ላይታወቅ ይችላል። فهذا النوع ይህ አይነቱ የሩቃ አይነት من الرقية ممنوع ከተከለከለው ምንድነው አለ የሩቃ አይነት ነው ይላል። طيب سؤالك
አጅነቢ ሴት ላይ ሲቀራ አንዳንዴ ማህረሟን ቢኖር ሊያቅተው ይችላል፣ ትወራጫለች ማለት ተሸፍና እየቀራች እያለ የዛኔ ቢያግዘው እንዴት ነው ይዞ ቢቀራ ይቻላል ወይስ አይቻልም?
እንደው በጣም አስቸጋሪ ነገር ካልሆነ በስተቀር እሷን መንካት የለብንም። ግልጽ አለ ማሰር ትታሰር በደንብ ድብን ተደርጎ አማራጭ ከታጣ ድብን ተደርጎ ማሰር። ግን አሁን እራሱ ማሰሩን ገና የሚያግዘውም የለም ልትለኝ ትችላለህ። እሱ ላይ በጣም አንገብጋቢ ከሆነ አይንን ተጠባብቀ ማገዝ ነው። ግልጽ ነው አለ አይንን ተጠባብቀ ያ ቦታ ላይ ማሰር ነው። ግልጽ አለ ይሄ ነው የሚቻለው እንጂ አይ ቆይ ላግዘው ምናምን ብለህ በጀመርከው ያው ደግሞ ሌላ ነገር ውስጥ እንዳይገባ ጥንቃቄ ማድረግ ግልጽ አለ እንጂ ምንም
ኡስታዝ ምህሯ በተባለው ነገር ማለት ነው። እዛው ሴቶች ከሆኑ እዛው ሴት ሌላ የሚቀራበት ካለ እሷ ምናምን ተብሎ እንትን ይላል።
እንዴት
እዛ አሁን ብቻዋን ትሄድና ሌላ ደግሞ እዛ የሚቀራበት አለ፣ እሷ አብራት ትሆናለች ምናምን።
ከሴቶች እኮ ሙህሪሟ ግን ብቻዋን መምጣት የለባትም። ግን አሁን ለምሳሌ ሴቶች ብዙ ከሆኑ ነው መሰለኝ፣ ብዙ ሴቶች ከሆኑና ኸልዋ የማይፈጠር ከሆነ ችግር የለውም። የሩቃ ማዕከል ላይ አሁን ለምሳሌ ይመጣሉ፣ ያስገቧቸውና እጭ ይሆናሉ። እዛ ላይ የሚቀሩትም ብዙ ወንዶች ነው፣ ሴቶችም ብዙ ናቸው። ግልጽ አለ። እንደዛ ግን መጠንቀቅ ያለበት በተለይ ብቻውን ሆኖ ብዙ ሴቶች ቢሆኑ ያው ግልጽ አለ፣ ብዙ ሴቶች ግልጽ አለ ቢሆኑ እሱ ምንድነው ብቻውን ነው አደጋው ቢቀንስም መጠንቀቅ አለበት። ግልጽ አለ፣ መጠንቀቅ አለበት። እንደ ሐራም ግን አናደርገውም። ግልጽ አለ። ኸልዋው ምን ብሏል? ተወግዷል። ግልጽ ነኝ አይደል? ለሆነ ሀጃ ሴቶችን ፈለኩኝና እኔ ብቻዬን ነኝ። ተማሪዎች ምሳሌ እነዚህን ተማሪዎች ሴቶች ብጠራቸውና እነሱ ቢመጡ ችግር የለውም። ኸልዋው ምን ብሏል? ተወግዷል። ግን ጥንቃቄ ማድረግ አለበት። ግልጽ ነው አለ። ጥንቃቄ ማድረግ ኸልዋ የሚባለው ተወግዷል። طيب አተማኢም ወደ ኽርዝ ወደሚባለው ስንገባ ወሂየ እሷ ኽርዝ የሚባለው ጀምዑ ተሚማ የተሚማ ብዙ ቁጥር ወሂየ እሷ ማ ዩዓለቁ ሚንጠለጠል ነው ቢአዕናቅ ስብያን በህፃናት ምን ላይ አንገት ላይ የሚንጠለጠሉ ሊደፍዒል ዐይኒ ቡዳ እንዳይበላቸው ምንን ለማስወገድ? አይነናስ ለመቋቋም ብለው የሚያደርጉት ነው። ወቀድ ዩዓለቁ ወይም ደግሞ ደፍዕ ማለት ገና ሳይከሰት ለመከላከል ነው። እሺ ደፍዕ ማለት ወቀድ ዩዓለቁ ሊንጠለጠል ይችላል። አለል ኪባር በትልልቅ ሰዎች ላይ ደግሞ ሚን الرجال والنساء ከወንዶችም ከሴቶች። ወሁወ እሱ አላ ነውዐይኒ በሁለት አይነት መልኩ ይታያል። እኛ ሀገር እንደውም እንዲህ አይነት ነገር የለም እንጂ በተለይ ከሀገራችን ውጭ ባሉት የባሰ ነው። አሁን ወደ ሱዳን አካባቢ ብትሄዱ ማለት ነው ገበያ ቦታ አለ። ገበያ አንተ ዕቃ ነው የምገዛው። ገበያ ቦታ ላይ ሄደ ክርዝ ታሰራለህ አሉ በየአይነቱ እዛም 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 አሉ ክርዝ የሚሰሩ። የዚህን ስራልኝ ይለዋል። ከዛ አለ ከፈለክ ለዚህ ሀጃ የሚሆን ስራልኝ ይለዋል። ከዛ ሄደህ ታሰራለህ፣ ትከፍላለህ፣ ሰሩልሃል በየአይነቱ በቃ ግማሹ እጁ ክንዱ ላይ ነው የሚያንጠለ፣ ግማሹ አንገቱ ላይ፣ ግማሹ ምን ላይ ያንጠለጥላል ማለት ነው። النوع الأول من التمائم የመጀመሪያው አይነት የኽርዝ አይነት የመጀመሪያው የኽርዝ አይነት ما كان من القرآن ከምን የሆነ ነው? ከቁርአን የሆነ ነው። ما كان من القرآن ከምን የሆነ ነው? ከቁርአን የሆነ ነው። እንዴት ከተባለ بأن يكتب آيات من القرآن ከቁርአን የሆነ ይጻፍበታል። አሁን ይሄ ምን የሚለው ነው? ሁለት አይነት ነው አላለም? የመጀመሪያው አይነት ከቁርአን የሆነ ነው። እዛ የሚጻፈው ኽርዙ ላይ ሊንጠለጠል የሚችለው ላይ የቁርአን አንቀጾች ይጻፉበታል። አው ሚን አስማኢላሂ ወሲፋቲህ ከአላህ ስሞችና ባህሪያቶች ይጻፍበታል። ወዩዓልቁሃ ሰውየው ያንጠለጥላታል للاستشفاء بها በእሷ ምን ለማድረግ ለመዳን ብሎ። فهذا النوع ይህ አይነቱ قد اختلف العلماء ዑለማዎች ምን ብለዋል? ተኻልፈዋል። في حكم تعليقه በማንጠልጠሉ ሁክም ላይ ተኻልፈዋል። ይቻላል አይቻልም በሚለው አላቀው ላይ በቁርአን በሆነው ነው። እሺ በቁርአን የሆነው ላይ ዑለማዎች ተኻልፈዋል። القول الأول የመጀመሪያው ቀውል ዑለማዎች በተናገሩት ላይ አልጀዋዝ ይቻላል ያሉ ዑለማዎች አሉ። ወሁወ እሱ ይቻላል ያሉት ቀውሉ አብዱላህ ኢብኑ ዐምር ኢብኑ አልዓስ ነው። አብዱላህ ኢብኑ ዐምር ኢብኑ አልዓስ ከሰሃቦች ይቻላል ካሉ ወሁወ ዛሂሩ ይህም ዛሂሩን ነው የሚያሳየው። ما روي عن عائشة አይሻም ይቻላል ከሚሉት ነች። ወቢሂ ቃለ አቡ ጃዕፈር አልባቂሪ አቡ ጃዕፈር አልባቂሪም እንዲህ አይነት አቋም አለው። አሕመድ ኢብኑ ሐንበልም እንደዚሁ። ወፊ ሪዋየቲን አንሁ ከሱም የተዘገባለ ይቻላል የሚሉት ማለት ከቁርአን ከሆነ ቢንጠለጠል ማለት አንድ ታማሚ ታመመብህ ከቁርአን ትጽፍና ታንጠለጥል አያተል ኩርሲ ወይም ደግሞ ማዕወዘተይን ግልጽ ነው ጽፈ ብታንጠለጥል ይቻላል አሉ። ወሐመሉ الحديث እነዚህ ሐዲሱን አካተቱት የመጡትን ይሄ የሚከለክል ሐዲሶች አሉ አይደለ? እነሱን አካተቱት። الوارد في المنع በመከልከል ላይ የመጡትን من تعليق تمائم ተማኢም ማንጠልጠል ነው። ያ ይሄ የሚከለክለው የመጣው ሐዲስ ማንጠልጠል የሚከለከለው ምን አይነቱን ነው? على تمائم التي فيها شرك ሽርክ ያለባትን ተማኢም ኽርዝ ማንጠልጠል እንጂ ሌሎችን አይደለም በሚል መልሰዋል። እኚህ ይቻላል የሚሉት ማለት ነው ዑለማዎች። القول الثاني ሁለተኛው ደግሞ ቀውል አይቻልም የሚሉት ነው። የመጀመሪያ ይቻላል የሚሉት የሚከለክል የለም ነው። እሺ የሚከለክል ሐዲሶችንስ ምን ታደርጋላችሁ ሲባሉ አይ እሱ የሚለው የሽርኩን የኩፍሩን ነው እንጂ የቁርአኑን አይልም አሉ። ሁለተኛው ቀውል ደግሞ المنع من ذلك ከቁርአንም ቢሆን አይቻልም አሉ። ይሄንን ያሉት ደግሞ ማን ነው? وهو قول ابن مسعود አብደላህ ኢብን መስዑድ ነው በዚህ አቋም ላይ የጸናው። ኢብን አባስም እንደዚሁ وهو ظاهر قول حذيفة ሁዘይፋ ኢብን አልየማንም እንዲህ አይነት አቋም እንዳለው ነው የሚያሳየው። ዑቅበተ ኢብን ዓምር እንደዛው ወብኒ ዓኪብ ኢብኑ ሐኪምም እንደዛው። ወቢሂ ቃለ ጀማዓቱ ሚነ ታቢዒን፣ በጣም ብዙ የሚባሉ ጀማዓዎች ከታቢዒዮች ይህንን አይቻልም የሚለውን አቋም ነው የወሰዱት። ሚንሁም ከነሱ ውስጥ አስሓቡ ኢብን መስዑድ፣ የአብደላህ ኢብን መስዑድ አስሓቦች ጓደኞች፣ ደረሶቹ ይህንን አይነት አቋም አላቸው። አሕመድ፣ ኢማሙ አሕመድም እንደማይቻል የሚጠቁም ዘገባ አላቸው። ወፊ ሪዋየቲን፣ በሌላ ዘገባ እኽታረሃ ከሲሩ ሚን አስሓቢሂ፣ ከኢማሙ አሕመድ አስሓቦች ራሱ አብዛኛዎቹ ይህንን የመረጡት። ግልጽ ነው፣ አይቻልም የሚለው። ወጀዘመ ቢሂ ልሙተአኺሩን፣ ሙተአኺር የሆኑ ዑለማዎች፣ አሁን የቀደምቶቹ ነው አይነገረን አይደለ? አሁን ደግሞ ሙተአኺር መጨረሻ ላይ የመጡ ዑለማዎች ደግሞ ቁርጥ አድርገው ተናግረዋል፣ አይቻልም የሚል ማለት። ለምን አይቻልም አሉ ከተባለ ወህተጁ መረጃ አቅርበዋል። ቢማ ረዋሁ እብን መስዑድ፣ አብደላህ ኢብን መስዑድ በዘገበው ረዲየላሁ ዐንሁ ቃል ሰሚዕቱ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰማኋቸው፣ የቁሉ ብለው ሲሉ ኢነ ሚነ ሩቃ ወተማኢሚ ወቲወለቱ ሽርኩን። ይሄ ምንድነው? ዓም ነው አይደል እንዴ? አተማኢም ማለት ዓም አይደል እንዴ? አሊፍና ላም ምናምን ባለፈው አላስተማርኳችሁም? አስተምሬያለሁ። ምንን ያሳያል? ዓም መሆኑን የሚያሳይ ነገር አለ አይደል? የሚኸስሰው ካልመጣ አልተማራችሁም? አስተምሬያችኋለሁ። ወቲወለቱ ሽርኩን የሚል አለ። አቲወላ ማለት ሸይኡን አንዳች ነገር ነው። የስነዑነሁ እንደዛ ነው የሚለው፣ የደዑነሁ ነው የሚላችሁ፣ የደዑነ እናንተ እንደዛ ነው ያለው። አስተካክለው። የስነዑነሁ ይሰሩታል። የዝዑሙነ ይጠረጥራሉ፣ ይገምታሉ። አነሁ ዩሐቢቡ ልመርአ ሴት ልጅን እንድትወደድ ያደርጋታል። ኢላ ዘውጂሃ ወደ ባሏ። ቲወላም ከሆነ አይቻልም። እንዴት ነው የሚያደርጉት? በቃ ባሏ በቃ የማይወዳት ከሆነ እንደው እንዲወዳት የተለያዩ ዘዴዎችን መጠቀም፣ ሐላል ነገሮችን መጠቀም ሲገባት ገና ወደ ሽርክ ትሄዳለች። እንዲወዳት ምን ታሰራለች? ክርዝ መስተፋቀር ማለት ነው። ይሄ መስተፋቀር የሚባለው ታሰራለች። ወረጅል ወንድ ልጅም እንግዲህ ኢላ ኢምራቲ ወደ ሚስቱ፣ ወንዱም ደግሞ ሚስቱ እንድትወደው ማለት ነው መስተፋቀር ያሰራል። እዛው ይሄ መሆን የለበትም። እኛ በሽርክ አይደለም መዋደድ ያለብን። በኋላ ያጣላል እኮ ይሄ በጅና አይደል የተጀመረው? መጨረሻ ላይ የተወሰነ ጊዜ ይዋደዱና የማያዛልቅ ፍቅር ይሆናል። ግልጽ ሽርክ በሽርክ ነው የተጀመረው። ከዛ ያው ሲቧቀሱ ታያለህ ማለት ነው። ግልጽ ትንሽ ጊዜ አፋቀራቸውና ከዛ በኋላ ደግሞ ያው ሲያቧቅስ ታያለህ። ስለዚህ ከባድ ነው። ወሃዳ ይህ እንግዲህ አይቻልም ከቁርአንም ቢሆን አይቻልም የሚለው ምንድነው አለ? ሁወ ሰሒህ አሉ። ማናቸው እንዲያሉት? ሼኽ ፈውዛን። ለምን? ሊውጁህ ሰላሰቲ ሶስት ገጽታዎችን ግምት ውስጥ ከማስገባት አንፃር አይቻልም አሉ። አላወል የመጀመሪያው የማይቻልበት ዑሙሙ ነህይ ጥቅል የሆነ ክልከላ አለ ከሸሪያችን። ዑሙም ይኸው ቅድም ያልኳችሁ ወተማኢም አሊፍና ላም ገብቷል ብያለሁ። ይሄ ዑሙም ነው የሚያሳየው ዑሙም ነህይ ወላ ሙኸሲሰ ሊልዑሙም ዓም የሆነውን የሚኸስስ መረጃ ምንም የለ። ሁሉንም ተማኢም ነው የሚመለከተው። አሳኒ ሁለተኛው ሰዱ ዘሪዓ መሸጋገሪያ ድልድይ መዝጋት ነው። ዘሪዓ ማለት መሸጋገሪያ። ፈኢና ነው እኮ እቺ አሁን ለምሳሌ እኛ የቁርአኑ ይቻላል ብንል ፈኢነሃ ቱፍዲ ታደርሳለች ኢላ ተዕሊቂ ወደ ማንጠልጠል ማ ለይሰ ሙባሐን ሙባህ ያልሆነውን እንድናንጠለጥል ያደርሳልና መተው አለብን ይላል። አሳሊስ ሶስተኛው አነሁ እኮ ኢዛ ዓለቀ ሸይአን አንዳች ነገር ካንጠለጠለ ሚነል ቁርአን ከቁርአን ፈላ ቡዳ የምተሂነሁ አልሙአለቁ የሚንጠለጠለውን ነገር ፈተና ውስጥ ነው የሚከተው። አይደል? ምንድነው የሚንጠለጠለው? ምንድነው? ቁርአን አይደለ?
ሽንት ቤት ይዞ ትገባለህ፣ እሱን ተሸክመ ሰው ትሳደባለህ፣ መጥፎ መጥፎ ነገሮችን ትሰራለህ። ግልጽ አለ። ያንን ቁርአኑን እኮ ተሸክመ ነው። ይሄ ቁርአንን ክብር ማሳጣት ነው። ግልጽ አለ። አንተ የሚቻለውን ቁርአን ብታንጠለጥል ሌላው ደግሞ ምንድነው የሚልክ? አይ ለካ ሁል ይቻላል ብሎ የሽርኩን ሌላው ደግሞ ያንጠለጥላል። ስለዚህ መጠንቀቅ አለብን። ቢሐምሊሂ ማአሁ ከሱ ጋር ተሸክሞት ሊሄድ ይችላል። ፊ ሐል ቀዳኢ الحاجة ሐጃው የሚፈጽምበት ቦታ፣ ወልእስቲንጃ እስቲንጃ የሚያደርግበት ቦታ ነህወ ذلك ሐጃው የሚፈጽምበት ማለት የሚጸዳዳበት ቦታ ማለት ነው። النوع الثاني من التمائم ሁለተኛው አይነት የምን የተማይም አይነት ግልጽ አለ የሚከለከለው እዚህ ላይ ኺላፍ የለውም። የሚከለከለውን በተመለከተ ኺላፍ የለውም። የሚቻለው ማለት ከቁርአን የሆነው ላይ ነው ኺላፍ ያለው። እሺ ከቁርአን የሆነው ይቻላል አይቻልም በሚለው ላይ ኺላፍ አለ። አረ ራጂው የትኛው ነው? አይቻልም የሚለው ነው። አይቻልም የሚለው ሚዛን የደፋ ንግግር ነው። ግን ከምን ልብ በሉ የማይቻለው የተባለው ላይ ግን ሁለት ቀውል የለም። ከምን የሆነው ከሽርክያት የሆነው ይመጣል። አለቲ ያቺ የማይቻለው የተባለው تعلق على الاشخاص በግለሰቦች ላይ ይንጠለጠላል። በምን ላይ? በሰዎች ላይ ይንጠለጠላል። አሽኻስ ማ ካነ ሚን ገይር القرآن ከምን የሆነ ነው? ከቁርአን ውጪ የሆነ ነው። ከልኺርዝ ኽርዝን ይመስል፣ ወልዕዛም ዒዛምን ይመስል። ዒዛም ማለት አጥንት የሚያንጠለጥላል። ይሄ ጥሩ ነው ተብሎ የጅብ አጥንት ጥሩ ነው፣ የጅብ ቆዳ ጥሩ ነው እየተባለ የሚያንጠለጥሉ አሉ። አብሮ ተሰፍቶ በቆዳ ላይ እኔ ራሴ አውቃለሁ። የጅብ ቆዳ ለቡዳ ጥሩ ነው እየተባለ እንዲሁም ወልወደዑ ወዳዕ ማለት ከባህር የሚወጣ ነው። ግልጽ አለ ጥሩ ነው ተብሎ ያንጠለጥሉ። ዛጎል ነው የሚባለው። ትክክል። ዛጎል ማንጠልጠል። ወልኹዩጢ ክራክር ግልጽ የተለያዩ ገመዳ ገመዶችን ያው ያስራሉ። እንግዲህ እንስሳ ይመስል የሰው ልጅ በአሁን ሰዓት በሰንሰለት የሚታሰራል። በራሱ ጊዜ ውሻነትን ያሐክማል በራሱ ላይ። ግማሹ የኽርዝ እያለ ደግሞ ሱብሃንአላህ ዶሮ ይመስላል። ወኒዓል ጫማ የሚያንጠለጥሉ አሉ። ጫማ የሚያንጠለጥሉ አሉ። እነዚህ ግልጽ አለ የተለያዩ ጫማዎችም አለ። የኔ መሻይኾች ጫማ ተብሎ ይሆናል አናውቅም እንግዲህ። ወልመሳሚር
ሙሉ ጫማ ነው የሚያንጠለጥለው።
አዎ የተለያዩ ጫማዎችን ናዕል የሚባለውን አረቦች የሚሰሩት ነው። ጫማ ለእንስሶቻቸው ራሱ ያንጠለጥላሉ የሆነን ጫማ። ግልጽ አለ ማለት ሁለት እግር ማለት ነው። ሁለት እግርም ባይሆን
ኧረ ቢሮም ቢሆን ትልቅ ነው።
አዎ እነሱ ያው ለእንስሳ ያው ገምሰውትም ሊሆን ይችላል። ወልመሳሚር ሚስማሮችንም ያንጠለጥላል። እንግዲህ ስንት በአሁን ሰዓት በተለይ ተወዷል። እነሱ ገና እዛ ሚስማርን ለሽርክያ ያውላሉ። ዋስማኢ ሸያጢን የሰይጣናትን ስም ደግሞ የሚያንጠለጥላል። እዛ እንትኑ ላይ ተጽፎ ማለት ነው። ግልጽ ነው። የሰይጣናትን ስም የሚያንጠለጥላል። ወልጂን የጂኖችን ስም፣ ወጠላሲም ጠላሲም ማለት ደግሞ የተለያየ የማይገባ መስመሮች መስመር ምናምን ስዕላ ስዕል ተስሎ ማለት አንተ አይገባም፣ ግን የተጻፈው ለጂኒው ነው ሪሳላው። ግልጽ እንዲህ ምናምን ምንም እኔ ክፈትቻ አይቼዋለሁ። በዚህ ብለው በዚህ ብለው በዚህ ብለው ምንም አልገባለኝ እና ሰፈራችን የሆኑ መምህር የሚባሉ አሉ። ቄስ ናቸው። እና ቄሶች ብዙ ጊዜ እንዲህ ነገር ያውቁ የለ ራሳቸው እኮ ይተበትባሉ። ታውቃላችሁ። ይዤ ሄድኩኝ። ኧረ መምህር ይሄ ነገር ምንድነው ብዬ እግባባ ነበር ከእሳቸው ጋር። ምንድነው ብዬ ሳስረዳቸው ኧረ ይሄማ ራሱ እኮ ነው፣ ግን ራሱም የጻፈውም ሰው አይችልም በደንብ አሉኝ። እሳቸው እየተረቡት ነው፣ ግን ያው ያሰበበት እንትን ነው አሉ፣ ያሰበበት ሲህር ነው አሉኝ የጻፈው። ይሄ እንደዚህ እኮ ለነሱ የሚያስተላልፉት ቃል ነው አሉኝ። አስረዱኝ። እኔ ለማወቅ ፈልጌ ነው ይዤ ሄድኩት እሳቸው ጋር። ግን ራሱም አይችልም፣ ይሄ የሰራው ሰውዬ ብዙ ሙቀት የለውም አሉ። ይሄ እንዲህ አልነበረም የሚጻፈው አሉ።
وأسماء الشياطين والجن والطلاسم ማለት ያ ነው መስመር ግልጽ አለ የተለያየ ስላስል ይስላሉ። فهذا محرم قطعا ይህ ቁርጥ ባለ መልኩ ምንድነው ሐራም ነው ይላል። وهو እሱ من الشرك ከምንድነው አለ ከሽርክ ከሚከለከሉት ነው። لأنه ምክንያቱም تعلق على غير الله ከአላህ ውጪ ባሉ አካሎች ላይ ምን ማለት ነው መንጠልጠል ነዋ። ሱብሓነሁ ጥራት ይገባውና ከአላህ ውጪ ባሉ አካሎች ላይ መንጠል፣ ወአስማኢ ከሱ ስሞች ውጪ፣ ወሲፋቲ ከሱ ባህሪያቶች ውጪ፣ ወአያቲ ከሱም ተአምራቶች ውጪ። ወፊል ሐዲስ በሐዲስም አለ መን ተዓለቀ ሸይአን ውኪለ ኢለይህ አንዳች ነገርን ያንጠለጠለ ወደዛ ያስጠጋዋል አላህ። በቃ እስቲ የሚጠቅም ከሆነ ይጥቀም ብሎ አላህ ወደዛ ያስጠጋዋል ማለት ነው። አንተ አላህ ከተው ማን ነው ታዲያ አንተን የሚረዳ? ተንጠለጠልክ በሱ እስቲ የሚረዳ ከሆነ ይርዳ ይልሃል አላህ ማለት ነው። አይ ወከለሁ አላህ አላህ ይተዋል ኢላ ዛሊከ ሸይ ወደዛ ነገር አለዚ ተዓለቀሁ ያንጠለጠለው የሆነ። ፈመን ተዓለቀ ቢላህ በአላህ ላይ ግን የተንጠለጠለ ልብ በሉ እዚህ ጋር ፈመን ተዓለቀ በማ ቢላህ በአላህ የተንጠለጠለ ወልተጃአ ኢለይሂ ወደሱም የተጠጋ ወፈወض አምረሁ ኢለይሂ ጉዳዩንም ወደሱ ያስጠጋ ከፋሁ አላህ ምን ይለዋል? ይበቃዋል። አላህ ይበቃዋል። አሁን ነብይ ለነብይ አለይሂ ሰላቱ ሰላም ፈሰየክፊከ ሁሙላህ አላህ ከነሱ ይበቃሃል አላቸው። ያለውን ቃል አላህ Subhanahu Wa Ta'ala ሞላ አይደል እንዴ? ጠበቃቸው ከስንት ሸር ነብዩ አለይሂ ሰላቱ ወሰላም ማለት ነው። እንኳን አይደለም ሊይዟቸው የአላህ መልእክተኛን ከተለያየ አቅጣጫ ይዟቸው ለመጣ 100 ግመል እንሰጣለን ብለው ቃል ገብተዋል አይደል? ምን ላይ ደርሰው ነው የተመለሱት? ነብዩ የነበሩበት ጉድጓድ አይደል እንዴ? ማን የጠበቃቸው? አላህ። አንዳንድ ሙአሪኾች ሄዶ መጣችና ምን ሸረሪት አደራች። ከዛ በኋላ ደግሞ እንቁላል ደግሞ መጣችና እርግብ ጣለችበት። ከዛ በኋላ እሱ እንዳያዩ አደረጋቸው ይላሉ። ይሄ የለም የተጠቀሰ ሰሂህ ዘገባ የለም። እሺ እንዲሁ አላህ መጠበቅ አይችልም? ፊት ለፊት ሆኖም እኮ ይጠብቃል እንዴ። ሲወጡ መጀመሪያ እንዴት ነው የወጡት? እነሱ እንደዚህ ተደርድረው አይደል እንዴ ሰይፍ እንዲያንግበው ነብዩ ሊመቱ፣ ነብዩ እነሱ አያቸው ነብዩ ምናቸው ላይ ጭንቅላታቸው ላይ አፈር በተን በተን አድርገው እንደውም ቁጭ ቁጭ አድርገውላቸው ወጡ። ያላ ፊት ለፊት እነሱ አያቸው ነብዩ ግን እያዩአቸው ማለት ግልጽ አለ። ስለዚህ እስከዚህ አላህ የሚጠብቅ ነው። طيب وقرب إليه አላህ እንግዲህ ይበቃዋል ማለት ጉዳዩን ወደሱ ያስጠጋ ሰው አላህ ይበቃዋል። ወቀረበ ኢለይሂ ኩለ በዒድ አላህ ያቀርብለታል። ሩቅ የሆነን ነገር ሁሉ አላህ ምን ይልላል? ያቀርባል። ወደሱ ትክክለኛ የቂን ኖሮት የተጠገን ማለት። ወየሰረ ለሁ ኩለ ዑስሪን ሁሉም ውስብስብ የሆነን ነገር ሁሉ አላህ ምን ይልለታል? ያገራለታል። አላህ ያገራለታል። ወመን ተዓለቀ ቢገይሪሂ ከአላህ ውጪ ባለ አካል የተንጠለጠለ ይላል من المخلوقين ከፍጡራን ወተማኢሚ እንዲሁም በኽርዝ ወላ አደውያ እንዲሁም በምን አደውያ ምን ማለት መድኃኒት አይደል? ወልቁቡሪ በቀብር የሚንጠለጠል አታኛ ካክም ቤት እኮ ሄደን መድኃኒት ገዝተን ስንውጥ መንጠልጠል የለብንም። በዚህ ገልጸው አላህ ሰበብያ ካደረገ ያድነኛል እንጂ ይሄ የሚያድን ነው ብለን ካል ሌላ ትልቅ አደጋ እናመጣለን ማለት ነው። እና ወልቁቡር ልብ በሉ ምን ያደርገዋል አላህ? ወከለሁ አላሁ ኢላ ዛሊክ ወደዚህ ነገር አላህ ይተዋዋል። አለዚ ላ ዩግኒ ምንም አይል የማያብቃቃ የሆነ አንሁ ከሱ ሸይአን አንዳች ነገር ወላ የምሊኩ ለሁ ለሱም የማይችል ضرا ጉዳትም ማስወገድ ወላ ነፍዓን ጥቅምም ማስገኘት የማይችል እንደዚህ ከሆነ ደግሞ ፈኸሲራ አቂደተው ምኑን ያጣል ሰውየው? አቂዳውን ይከስራል። ሐታ አንተ አቂዳ ከሌለው ሰው ጋር ወላ ተብሊግ በለው አህባሽ በለው ኢኽዋን በለው ግልጽ አለ ተክፊር በለው ከማንም ሰው ጋር ተዓውን ማድረግ የለብንም። ግልጽ አለ አቂዳን ከምንም በላይ ማለት አለብን መጠበቅ አለብን። ዲንን በተመለከተ ምንድን ነው ያሉት? ዲን ምንድነው? ዲን ምንድነው? ዒልም ምንድነው? ዲን ነው። ዒልም ምንድነው? ዲን ነው። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትወስዱ ተመልከቱ ይላል። የሚያጎርስ ሰው ሁላ እኮ ትክክለኛ አጎራሽ ነው እንዴ? አይደለም አይደል? መርዝ ውስጥ ከቶ የሚያጎርሳል። አንተ ካላወቅ፣ ሰውየው ምንነቱን ካልተረዳ መጠንቀቅ አለብህ። فاحذر من ورائك الأسد። አቂዳን ጥንቃ ካገኘው ሁላ አግበስብሼ ወስዳለሁ እንዳትል። ግልጽ አለ፣ ተጠንቀቅ። እንዲሁም እነሱንም መርዳት ላይም ቢሆን ዝም ብለህ አይተህ አሁን ነው ምናምን ብለህ መለስለስ የለብህም። ዲን ከማን እንደምንወስድ ማወቅ መቻል አለብን። ዝም ብለን ምን ማለት የለብንም፣ ማግበስበስ መቻል የለብንም። ትልቅ አደጋ ውስጥ ምን እንላለን? እንወድቃለን። ولا سيما في هذا الوقت። ግልጽ አለ። በተለይ አሁን ባለንበት ወቅት ትልቅ ከባድ ነገር ነው። በተለይ የኢኽዋን መንሃጅ የሚያንሰራፉ ሰዎች ማንነታቸውን ግልጽ አያደርጉም። ግልጽ አለ። ውስጥ ለውስጥ ነው ስራ የሚሰሩት፣ ልክ እንደ እስስት ማለት ግልጽ ነው። አቂዳ የምትፈልግ ከሆነ አቂዳን ያስቀራል አውቆ ማለት ግልጽ አለ። ቀስ ብሎ ግን ሄዶ በኋላ መጨረሻ ላይ ሊያርድህ ነው። ግልጽ አለ። ስለዚህ በጣም ጥንቃቄ ያስፈልጋል እያንዳንዱ ሁኔታ ማለት ነው። እሺ፣ መጀመሪያ የምታዩባቸው ተሳሑል ነው። ሐታ በሩቃ ዙሪያ ላይ እንኳን የማውቃቸው አሉ። ሩቃ ሲያደርጉ ቅድም ስለ ሩቃ ስላነሳን ነው። በቃ ሴትና ወንድ ዝም ብሎ ልቅ በሆነ መልኩ ምን ይሉ ነበር? ይደባለቁ ነበር። ሩቃ ማዕከል ሆኖ ማለት ነው። ግን ሰውየው የነሱ ክንፍ ነበር፣ የኢኽዋኖች ማለት ነው። ግልጽ ነው። መጨረሻ ላይ ግን እሱ ምን ላይ ወደቀ? ችግር ላይ ወደቀ። ሐታ በፌስቡክ እስቲለቀቅ ድረስ ይህ ሰውዬ እንዲያደረገ እንዲያደረገ። ከዛ በኋላ ግን እነሱ ራሳቸውም ሸሹ። ግልጽ ነው። መጀመሪያ ግን ልክ ተግባሩ ልክ እንደ ቅዱስ ነበረ። የሱን ተግባርም ምን የሚሉት እንደ ጥሩ የሚያዩት የነበረው፣ እንደውም ስለሱም ያስተዋውቁ ነበር፣ በሚኒ ሚዲያቸውም ያቀርቡት ነበር። ትልቅ ቦታ ሰጠው ነው። በኋላ ግን አደጋ ላይ ራሱ ሲወድቅ ምን አሉ? እነሱ ሸሹት። ግልጽ ነው። መጀመሪያ ይሄ ችግር ውስጥ ከመውደቁ በፊት አይመክሩትም? ግልጽ ነው አለ። ሰው ልጅ የሆነ ችግር ላይ እኮ የሚወድቅ ሴት ልጅ ደፈረ ተብሎ ነው አይደል? አይደል? ይሄ ደረጃ ላይ ሳይደርስ ያንን ሲተላለፍ የት ነበሩ እነሱ? አሁን ሴትና ወንድ መደባለቅ ኢኽዋኖች እኮ አቋማቸው ምንም ችግር የለም። ግን አንተን ያይና ለጊዜው አይገልጽልም። ይሄን ይሄማ ከባድ ነገር ነው ይላል። ከዛ በኋላ እያለ እያለ ያሻል እንደ ሎሚ ግዟ እስክትፈርጥ ድረስ። ከዛ ያፈርጣል። መጨረሻ ላይ እያሟሟ እያሟሟ ሲያፈርጣ አቂዳ ነው የሚወጣ። ከዛ በኋላ ዝም ብሎ የማይረባ ውዳቂ ሎሚ ያደርጋል። እና እንደዚህ አይነት አካሄድ የሚሄዱ አሉና ጥንቃቄ ማድረግ መቻል አለብን። አቂዳችንን ዲናችንን ጠንክረን መያዝ መቻል አለብን። ዝም ብለን ወላሂ ከሰለሙ ስልምልም ብሏል አጂወሌ። ግልጽ ነው። ከሰለሙ መስለም ነው። አላህ እንዳለው ادخلوا في السلم كافة። በቃ አቂዳ መያዝ አለብን በደንብ በሚገባ የሰለፎችን አመለካከት መያዝ አለብን ከሰለምክ ላይ ቀር። እና فخسر عقيدته አቂዳውን ይከስራል። وانقطعت صلته بربه ከጌታው ጋር ያለውን ግንኙነት ይቋረጣል። وخذله الله አላህ ውርደት ላይ ጥሏል። والواجب على المسلم በእያንዳንዱ ሙስሊም ላይ ግድ የሚለው ጉዳይ المحافظة መጠባበቅ ነው። على عقيدته በማን ላይ? አቂዳውን መጠባበቅ አለበት። بما يفسدها ከሚያበላሸው ነገር أو يخل بها ወይ አቂዳው ላይ ክፍተትን የሚያመጣበትን ነገር ጥንቃቄ ማድረግ አለበት። فلا يتعاطى ምን ማለት መቀባበል የለባቸውም። ما لا يجوز የማይበቃ من الأدوية መድኃኒት ይሄ ጥሩ ነው እየተባለ ዝም ብለህ እንዳትወስድ ማለት ነው። ግልጽ ነው። የጅብ ቆዳ ጥሩ ነው የምን እየተባለ መድኃኒት የማይሆን ነገር ደግሞ ከሺዎቹ ቀብር ነው ይሄ የመጣው በጥብጠህ ጠጣ አጠጣ እየተባለ የለም። የባሰ በአይን የማይታዩ ባክቴሪያዎችን ወደ ሆዳቸው ልታስገባ ነው እንዴ? ولا يذهب እንዳይሄድ إلى المخرفين እነዛ ሞኛ ሞኝ ቂላቂሎች ሁራፊዮች ጋር እንዳይሄድ፣ والمشعوذين አስማተኛ እየተባሉ እነዚህ መተተኞች ጋር ليتعالج مشعوذين ማለት አስማተኛ የሚባሉ ሳሂር ማለት وليتعالج عندهم እነሱ ዘንድ ሊታከም من الأمراض ከበሽታ لأنه ምክንያቱም يمرضون قلبه የታመመው ጂስሙ ነበር አይደለ? ቀልቡን የባሰ ይጨምሩለትና በሽተኛ ያደርጉታል።
وعقيدته አቂዳውንም ያበላሹበታል። ومن توكل على الله كفاه በአላህ ላይ የተወከለ አላህ ምን ይለዋል? ይበቃዋል። ልትታመም ትችላል፣ ሰብር አድርግ። وبعض الناس ከፊል ሰዎች يعلق هذه الأشياء እነዚህ ነገራቶች ያንጠለጥላል على نفسه በነፍሱ ላይ وهو እሱ ليس في مرض حسي حسي በሽታ የለበትም። حسي ማለት የሚታይ በሽታ የለበትም፣ ምንም የሚታይ የሚዳሰስ ግን ለምን ያንጠለጥላል ካልክ وإنما እነሆ እሱ في مرض وهمي ገና እንዲህ ሊያጋጥመኝ ይችላል ብሎ ነው። وهمي ለመከላከል አይ ለቡዳ እንዳይበላኝ ይላል። ይሄኔ እኮ ሰውዬው ጅብም አይበላውም ሊሆን ይችላል። ግልጽ ቡዳ እንዳይበላኝ ብሎ ያንጠለጥላል ላዩ ላይ። وهو الخوف من العين ምን ፈርቶ ነው? عين الناس والحسد እንዲሁም ሰዎች ሲህር እንዳይሰሩብኝ ብሎ أو يعلقها ወይ ያንጠለጥላል على سيارته በመኪናው ላይ መኪና ላይ የሚያንጠለጥሉ አሉ። أو دابته ወይ እንስሳው ላይ أو باب بيته ቤቱ ላይ የሚያንጠለጥልም አለ፣ ቤቱን ቡዳ እንዳይበላው። ሱብሃንአላህ። أو دكانه ወይም ደግሞ ሱቁን ምን እንዳይበላው ቡዳ። ይሄ ቡዳ وهذا كله من ضعف العقيدة ይሄ የአቂዳ ምን ማለት ነው? ደካማነት ነው ይላል። በአላህ አትወከልም እንዴ አንተ በነገራቶች እንደውም እንዲህ እኮ ስታደርግ እኮ ምን ይፈራናል እንዴ ምናምን ነገር فزادوهم رهقا ፍራቻ ይጨምሩላል። ቆይ ቆይ ይሄ ሰውዬ ፈሪ ነው ማለት ነው፣ ዝም ብሎ ነው ማለት ነው እንዲህ የሚርበተበተው ይልን ይመጣና በጥፊ ይላል። ከዛ በኋላ የፊቱ ይጣመማል እንደዚህ ወደ ጎና። ከዛ አንተ የት ትሄዳለህ? ጠንቋይ ቤት። ከዛ ደግሞ ሌላ ቀን ደግሞ በጥፊ ነው፣ ሌላ ቀን ደግሞ በጫማ ጥፊ ይላል። ይጫወትብሃል አቂዳን እያየ ማለት ነው። ግልጽ ነው። ስትሽመደመድ ضعف العقيدة وضعف توكله على الله በአላህ ላይ ባለው ተወኩል ደካማነት وأن ضعف العقيدة የአቂዳ ደካማነት هو المرض الحقيقي ትክክለኛ በሽታ ማለት የአቂዳ በሽታ ነው። ወላሂ ሐታ እኛ ለኢልም ራሱ ስርዓት እንዲኖረን ለሁሉም ነገር ስርዓት እንዲኖረን አቂዳ የሰለፎችን መንገድ ይዞ መሄድ ወሳኝነት አለው። ግልጽ ነው። ማንም ስለ አቂዳችን ከተስተካከለ ሁሉም ይስተካከል። ሰው ልጅ የሚዘቅጠው የሚጠነክረው እንደምኑ ነው? እንደ አቂዳው ነው። والمرض الحقيقي الذي يجب علاجه መጀመሪያ መታከም ያለብን ግድ የሚለው በሽታ የምንድን ነው? የአቂዳ በሽታ ነው። بمعرفة التوحيد እንዴት እሱን ደግሞ እናክማለን ከተባለ ኪኒኒው መድኃኒቱ ምንድነው? ተውሂድን በማወቅ والعقيدة الصحيحة ትክክለኛ የሆነውን አቂዳ ምን በማለት ነው? በማወቅ በሽታችንን ልንታከም ይገባል ይላል። هذا وصلى الله على محمد وعلى آله وصحبه وسلم.